ምንድን ነው አይንዬ? ምንድን ነው ያሉሽ? ወይኔ ጉዴ! ወይኔ ገብቼ ላናግረው እንዴ?
እርጉዝ ነሽ ብሎኛል። እርጉዝ ነኝ።
ምን?
ሳባ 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 ሳባ። ይህ ጉዳይ ከሳባ ጋር የተያያዘ ነው። ምንድን ነው ያደረገችው ሳባ?
ህይወቴ እኮ ያለው ሲኦል ውስጥ ነው። ስታስቡት እኔ እንዴት ነው ልጅ ወልጄ የማሳድገው? በዛች በተረገመች ዕለት አንቺን እረዳለሁኝ ብዬ ቶማስን እዚህ ወለል ላይ ከደፋሁትና ከገደል ከወረወርኩት በኋላ እኔ አይደለሁም።
ሰላም ሳባ ማን ነች?
እንዴት ነህ? ምን ሆነች ሳባ?
አስቸኳይ ለሬድ የሚሰጥ መረጃ አለኝ፣ ጊዜ የለኝም የሚል ሰው ውጭ ይጠብቃል።
እዚህ ናቸው። መጣሁ። የሳባ እናት እንዴት ነው? ይቀመጡ ይቀመጡ። በሰላም ነው?
ይመስገን ደህና ነኝ።
ምን እግር ጣሉት?
ስራህን ላቀልልህ ብዬ ነው ልጄ።
ምን የኔን ስራ?
ልጄ እጄን መስጠት ፈልጌ ነው የመጣሁት። ትረዳኝ ከሆነ ወይ ሌላ ፖሊስ ጋር ልሄድ።
ምን አድርገው ነው እጅዎን የሚሰጡት?
ምን ነው ስራ ሲደራረብብህ ነገሮችን መርሳት ጀመርክ እንዴ? የቶማስን ገዳይ እየፈለግክ አይደለም?
አንዴ ውስጥ ነው ማቆይ።
ሄሎ ሄሎ።
ተኝቻለሁ ብቻ እንዳትይኝ። ስራ አልገባሽም እንዴ?
አልገባም፣ ወይም አርፍጄ ነው የምገባው። ትንሽ ልንቀሳቀስ ነው፣ ፈታ ለማለት ያህል።
በኋላ ለምን ሻይ በሎሚ አልጋብዝሽ?
እስቲ እንሞክራለን።
እሺ።
ኡፍ።
አልተኛውም አይደል? ስታለቅስ ነው ያደርከው። ፊት ያስታውቃል።
እረፍት አታረጊም ነበር? ምን በስልክ ስታጽናኝ ነበር ያደርሽው?
ኧረ ተኛው። ካርድ ባልቅ ኖሮ ሌሊቱን ሙሉ ባወራ ደስ ባለኝ ነበር።
ለምን በጠዋት መጣሽ አንቺ? ትምህርት ቤት እሄዳለሁ ብለሽኛል ነበር።
ለእኔ አታስብ። ቁርስ ከበላን በኋላ እሄዳለሁ ብዬ ነው። ተነስተህ እንደማትበላ ስላወኩ ነው በጠዋት የመጣሁት።
ፈትለ በጣም ነው ማመሰግነው። ውለታሽን እግዚአብሔር ይክፈለው።
በእናት እንደዚህ አትበለኝ። እኔ እናንተ እኮ ማለት ያው ቤተሰብ አይደለም። ብቻ ጠንከር በል። እኔ የምለው ዛሬ ግን ፕሮግራም ምንድን ነው?
ጋሽ ያሬድ ጋር እሄዳለሁ። አስክሬኑ ካለበት እንደወስድ እረዳለሁ ብሎኛል። ያው ሰው ሳይሰማ ይቀበራል። አስክሬኑን ጠላቶቹ አውጥተው እንዳያቃጥሉት ብቻ።
እሺ።
ቆይ ፈትለ፣
እንዴ አይ፣ ከ class ወጣ እደውልልሃለሁ። እባክህ ሳታገኘኝ ግን እንዳትሄድሽ።
እሺ፣ እጠብቅሻለሁ።
የሳባ እናት ቶማስን የገደልኩት እኔ ነኝ እያሉኝ ነው።
እንዴት አልገለውም?
ቀዬን ያስለቀቀኝ እሱ አይደለም እንዴ? ልጄ ከደረሰች ጀምሮ ጧትና ማታ ፈተናችንን ያሳየን እሱ አይደለም? እኔ ያልገደልኩት ማን ይገለዋል? ደግነቱ ፈጣሪ አልጣለኝም።
ቶማስን የገደልኩት እኔ ነኝ እያሉኝ ነው?
አሳምሬ።
እሺ፣ መቼ፣ የት፣ ስንት ሰዓት?
ቀኑን በውል አላስታውሰውም፣ ግን ማታ ነው። ልጄን ጉሮሯን አንቋት ሳገኝ ማጀራቱን አልኩት።
እሺ፣ ከዛስ?
ከዛ በኋላ ልጄ ሂጂና ጓደኞችሽን ጥሪ አልኩና እነሱ እስኪመጡ ሬሳውን አስደበቅኩት።
እርስዎ?
ምን ነው የምችል አይመስልህም? ሊገድለ የሚፈልግ ብዙ ነው። አንዱም በስልክ ደውዬ ጠራሁት። ከመጣ በኋላ ምነው ቀደምሽ ብሎ ሰደበ። እንዲቀበርማ አልፈቅድለትም፣ ለጅብ ነው የምሰጠው ብሎ ሬሳውን አንጠልጥሎት ወጣ። ከዛ በኋላ እኔና ልጄ እፎይ አለ።
ታዲያ ወደ እኔ እንዲህ ሊመጡ ቻሉ?
ልጄ አስክሬን እንደተገኘ ሰምቻለሁ። በማንም ሰው ላይ ጣትህን እንዳትቀስር። የጣለውም ሰው ቢሆን ሽፍታ ነው፣ አታገኘው። ልጄም ከጓደኞቿ ጋር ስትመጣ ተነስቶ ሄደ ነው ያልኳቸው። መሞቱን ማንም አያውቅም።
የሳባ እናት፣ ይሄ እኔም ብዙ አላሳመነኝም። የሆነ የሚያውቁት ነገር አለ። እኔ ማወቅ የምፈልገው ያንን ነገር
ወግዲ፣ የዛ ሰይጣን ገዳይ እኔ ነኝ። ደግሞ ይችን ታከላል ጸጸቱ ታስረኝ እንደው እሰረኝ እሰረኝ ነው የምልህ።
ጥሩ፣ ትንሽ ጊዜ ብቻ ይስጡ። ለእኔ እንደነገሩኝ ለሌላ ሰው እንዳይናገሩ። እኔ አስጠራዎታለሁ። እሺ፣ ወደዚህ ሲመጡ ግን ሳባ ታውቃለች?
አረ እሷ ምንም የምታውቀው ነገር ግን መቼ ልምጣ? መቼ ነው የምጣ?
ግድ የለም ግድ የለም፣ እኔ አስጠራዎታለሁ። እኔ አስጠራዎታለሁ።
ጥሩ ሰላም ዋል። እንግዲህ እንደነገርኩ ይሄን ነገር በእኔ ግደለው፣ ለራስህ ስትል።
ለራስ ስትል?
ቶማስ እንደሆነ የሁሉም ሰው መጥፊያ ነው። ያንተም መጥፊያህ እንዳይሆን እንዳይቆጭ ያሬድ።
አልገባኝም።
ብልጥ ሰው ከሰው ይማራል። ደህናው።
እንዴ የሳባ እናት አይደሉም? እዚህ ምን ይሰራሉ?
ምን እየሆንን ነው ያለነው?
ደግሞ ምን ልትል ነው?
ከአንቺ ልስማ እንጂ ምን እንደተፈጠረ ንገሪኝ እስቲ።
ምን አወቅ?
ሁሉንም ነገር። አንቺ ትንሽ ብቻ አግዢኝ። ከተሳሳትኩም ደግሞ እንድታርሚኝ እፈልጋለሁ።
አታወሳስቡ ያሬድ፣ ያወቅከውን ንገረኝ።
ጥሩ። አንደኛ፣ የድግስ ዕለት የነሳባን በር ሳንኳኳ ቆይታችሁን የከፈታችሁት። ለምን?
ማን ነው? ማን ነው?
እኔ ነኝ ሳባ፣ ያሬድ ነኝ።
እናንተ ያሬድ ነው።
ምን? አይሆንም። እዚሁ እጅ ከፍንጅ።
ሶስታችሁም በጣም ተደናግጣችሁ ነበር። በተለይ አንቺ።
የኔ ውድ ከየት ተገኘ? የሄድክ መስሎኝ ነበር እኮ ና።
ምነው በሰላም ነው? በዛው እኮ ጠፋችሁ።
አዎ አዎ፣ ትንሽ እኮ ጨዋታ ይዘን ይቅርታ በጣም።
አዎ እውነቷን ነው። እማዬን ስላላገኘቻት ሰላም ልበላት።
አዎ አዎ፣ አላገኘችም።
ሉልዬ ማማን አላገኘቻቸውም። ለዛ ነው።
ሁለተኛ፣ ቀሚስሽ ደም ነክቶት ነበር። በጣም ትንቀጠቀጪም ነበር።
ወይን ወይን ቀይረው። እሺ አንዴ ቀይረው ይመጣል።
ሶስተኛ፣ የዛን ቀን እቤት ስደውል ፈትለ ተኝታለች አለች።
እንዴ!
ውይ ያሬዶ ድብን ያለ እንቅልፍ ተኝታለች። ስታሳዝን። ልቀስቅሳት?
አንቺ ግን እቤት አልነበርሽም። የት ነበርሽ? አራተኛ፣ የሆነ ቀን እንቁላል ልትሰሪልኝ እንቁላሉ ከእጅሽ ወደቀ። ለምን? የሆነ ቦታ ሬሳ ማለት ሞቶ ሰው ተጥሎ አገኘ። ቀለበት ልሰጥሽ ስል ያልሽውን ታስታውሻለሽ? እንደ ፖሊስ አትየኝ አልሽ። ለዚህ ነው interesting የሚያደርገው።
ነው እንደዚህ የምታየኝ?
እንዴት አየሁሽ?
በፖሊስ አይን እያየኸኝ ነው።
ቆይ የፖሊስ አይን ምንድን ነው? እንዴት ነው?
ተጠራጣሪ፣ መርማሪ። እኔ እንጃ አላውቅም፣ ብቻ የሆነ ደስ የማይል ነገር አለው።
ከሁሉ በፊት ያንን ሰው እያስታወስኩት በድግሱ ዕለት በረንዳው አካባቢ ተገፋፍተን የተለያየነው። አንቺ ከዛ ሰውዬ ጋር ያለሽ ግንኙነት ምንድን ነው? ነገሮች ሁሉ የዛ ጊዜ ነው አይደል የጀመሩት? ተሳሳትኩ? ንገሪኝ፣ ንገሪኝ። የኔና ያንቺ ግንኙነት እንዳበቃለት ቁጠሪው።
ግን አፈቅርሃለሁ።
አብቅቷል።
አውቃለሁ። እመነኝ ግን አንቀየምህም። እሺ?
ቆንጆ እራት ነበር። አመሰግናለሁ።
እኔም ከውድ ጊዜሽና ከጓደኛሽ ላይ ትንሽ ሰዓት ስለሰጠሽኝ አመሰግናለሁ።
ምንም አይደለም።
መቼ ነው የማይሽ?
እያየኸኝ አይደል እንዴ?
ማለት ድጋሚ ሁሌ።
አይ አንተ።
እውነቴን ነው። እስኪ አካፊኝ። የሚሰማሽን ማወቅ፣ ጭንቀትሽን መካፈል እፈልጋለሁ።
ምን?
የሆነ የከበደሽ ነገር እንዳለ ታስታውቂያለሽ። ፈገግታሽ የውሸት ነው። ጠንካራ ለመሆን ትሞክሪያለሽ እንጂ ጠንካራ አይደለሽም።
እስኪ አካፊኝ ትንሽ፣ ማለት የምችለው ከሆነ።
ይህን ያህል ያስታውቅብኛል ማለት ነው።
አይንሽ ውስጥ እኮ ብዙ ነገር እያወራሽ ነው ያለሽው። የሆነ የተመቻቸ ቦታ ብታገኝ ላንቃሽ እስኪበጠስ መጮህ ትፈልጊያለሽ።
እሱ እውነት ነው። እስኪ ውሰደኝ። የሆነ በቃ የሆነ የምጮህበት ቦታ ውሰደኝ።
አብረን እንጮሃለን።
ይህ ጩኸት አንተን አይመለከትም። የሶስት ሴቶች ጩኸት ነው።
እኮ ምንን አስመልክቶ? የምን ጩኸት?
የጸጸት፣ የፍትህ፣ የድፍረት፣ የእውነት።
ግራ እያጋባሽኝ እኮ ነው ያለሽው።
እኔም ቀኙ ጠፍቶብኝ ነው።
በቃ ግቢ።
ያረፍክበትን ታውቀዋለህ አይደል?
እየነገርኩሽ አውቀዋለሁ። ይልቅ የጓደኛሽ ቤተሰቦች እንዳይደብራቸው ግቢ። እኔም መሽቶብኛል ልሂድ። ስንሸኛኝ ልናድር ነው እንዴ?
ያረፍክበትን ቦታ አትረሳውም አይደል? እርግጠኛ ነህ? ከረሳኸው ግን ደውልልኝ እሺ።
አልረሳውም። አሁን በቃ አሁን መሽቷል፣ ልሂድ በቃ። እሺ።
ትንሿ እባክሽ ይቅር በይኝ። ወደ ቤት እንመለስ። ሁለተኛ አይለምደኝም።
እኔ መመታቴ አይደለም፣ እህቴን ነው የምፈልጋት። እሷ ናት ምንም ነገር የማትደብቅ፣ ደስታዋንም ፍርሃቷንም የምጋራት፣ የሆነችውን የምሆንላት እህቴን። እሷ ጠፍታብኝ ነው የተደበቅኩት። እሷ ከሌለች በዚህ ምድር ላይ ማንም የለኝም።
አለሁልሽ።
የለሽም፣ ጠፍተሻል፣ ቆየሽ፣ የለሽም።
ምን ባደርግ ነው እሺ የምታገኝ?
የሆንሽውን እየተፈጠረ ያለውን ነገር በሙሉ ማወቅ ስችል፣ የእህቴን ደስታዋን መመለስ ስችል።
ወደ ቤት እንሂድ፣ ሁሉንም ነገር እነግርሻለሁ።
ነገርኩሽ፣ እህቴን ፍለጋ ነው የወጣሁት። እሷን ካላገኘሁ አልመለስም።
እባክሽ፣ ምናልባትም ዛሬ የመጨረሻዋ ምሽት ትሆናለች እምለምንሽ።
ምን ለመሆን ድጋሚ በጥፊ ልትመቺ?
ነይ ምችኝ፣ ነይ።
ፈትለ፣ ያንን አውሬ ቶማስን የወንድሰንን ወንድም የገደልኩት እኔ ነኝ። አውቄ አይደለም። ሳባን ሊገላት አንቆ ሲያሰቃያት ደረሰ። እህቴ፣ እጆቼ በደም ተጨማልቀዋል።